እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬንም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤ ትሑት ነኝና፣ ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት አበይት ምክንያት ስንት ነው ካልን ሁለት ነው። የመጀመሪያው ቤዛ ሆኖ ደሙን አፍስሶ በመስቀል ላይ ተሰቅሎ ዓለምን ለማዳን ሲሆን፣ ሁለተኛው ደግሞ እንዴት መንፈሳዊ ኑሮ መኖር እንዳለብን ምሳሌ አርአያ ሆኖ ለማሳየት ነው። ለዛ ነው ከእኔ ተማሩ የሚለው በክፍሉ ላይ። ብዙ መምህራንን ካያቸው እውቀትን ያካፍላሉ። ከዛም ደግሞ አልፎ እውቀት ሊሰጡ የሚችሉትን መጽሐፍት ይጠቁማሉ። ከእኔ ተማሩ ብሎ ወደ ራሱ የሚጋብዝ ግን ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። በእውነት ጌታችን በዚህ ክፍል ላይ ከእኔ ተማሩ ያለው ሁለት ነገር ነው በዋናነት። የመጀመሪያው የዋህነት ነው። እኔ የዋህ ይላል። ቀጥሎ ደግሞ ትህትና ነው። እኔ የዋህ በልቤ ትሁት ነኝ ይላል። ስለዚህ የዋህነትንና ትህትናን ከእሱ እንድንማር ክርስቶስ እየጋበዘን ነው ወገኖቼ። በእርግጥ ባለ ዙፋን ጌታ ነው፣ ደግሞም የዋህ ነው። ዓለምን በፈጠረበት ስልጣኑ ዓለምን ማሳለፍ ይችላል፣ ግን ትሁት ነው። ወገኖቼ እሱ የዋህ እሱ ትሁት ነው። የዋህነትንና ትህትናን ደግሞ ምሳሌ ሆኖ ከክርስቶስ በላይ የሚያስተምረን ማንም የለም። የዋህነቱን የምታውቁት የመጀመሪያው ሰው መሆኑ ነው። እግዚአብሔር የዋህ ስለሆነ ሰው ሆነ። የዋህ ስለሆነ በበረት ተወለደ። የዋህ ስለሆነ በባሪያው እጅ በዮሐንስ ተጠመቀ። የዋህ ስለሆነ ምራቅ መተፋትን፣ ስድብን፣ አትችልም መባልን፣ የመስቀል ሞትን ታገሰ። የዋህ ስለሆነ ነው ወገኖች። ስለዚህ የዋህነትን በመጀመሪያ የምንማረው ከእርሱ ነው። ሲጀመር እግዚአብሔር በመልኩና በምሳሌው ፈጠረን ሲባል እግዚአብሔር በየዋህነት ፈጠረን ማለት ነው። ስለዚህ ይህንን የዋህነት የየዋህነትን መልክ ከኛ ይፈልገዋል። በእርግጥ ይሄ የዋህነት መልክ በአዳም ኃጢአት ምክንያት ተዳፍኗል። ግን በሁለተኛው አዳም በክርስቶስ ምክንያት ይሄ መልክ ተገልጧል። ለዛ ነው ከእኔ ተማሩ የሚለው። የዋህነት የደካማነት መገለጫ አይደለም። የዋህነት የደካማነት መገለጫ ቢሆን ኑሮ እኔ የዋህ ነኝ ያለው ጌታ ደካማ ነው ማለት ነው። ትሁት መሆን የደካማነት መገለጫ ቢሆን ኑሮ እኔ በልቤ ትሁት ነኝ ያለው ጌታ ደካማ ነበር ማለት ነው። ግን አይደለም። እሱ ኃያል፣ እሱ ብርቱ አምላክ። የዋህነት ግን እየቻሉ ራስን ዝቅ ማድረግ ነው። የዋህነት እያወቁ መማር ነው። የዋህነት መብት እያለ ግን ስለ ፍቅር መብትን መተው ነው። የዋህነት በጎ የሆነውን መልካም የሆነውን ነገር እያጎሉ ክፉን ደግሞ መሸፈን ነው። ክፉን መሰወር ነው ወገኖቼ። ለዛ ነው በማቴዎስ ወንጌል ምዕራፍ 21 ቁጥር 4 ላይ መጽሐፍ ቅዱስ ስለ ጌታችን ሲናገር ምን ይላል? ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ ይላል። የእስራኤል ንጉሥ ጦርነት ከሆነ የሚቀመጠው ፈረስ ላይ ተቀምጦ ለሕዝቡ ይታያል። ሰላም ከሆነ ደግሞ አህያ ላይ ይቀመጣል። ጌታችን ወደ ኢየሩሳሌም ሲገባ በአህያ ላይ ተቀምጦ ነው የገባው። በእርግጥ በትክክል ወቅቱን ስትመረምሩት ሰላም እንኳን አልነበረም። እንደውም ከ5 ቀን በኋላ ይህንን የሰላም ንጉሥ የፍቅር ንጉሥ ክርስቶስን መስቀል ላይ ሰቅለው ይገድሉታል። ግን የዋህ ስትሆኑ በተቃራኒው ነው የምትቆሙት። ሀገሩ እየተረበሸ ስለ ረብሻ አይደለም የምትናገሩት፣ ስለ ሰላም ነው፣ ስለ ይቅርታ ነው የምትሰብኩት። ለዛ ነው የዋህን ሰው በጣም መጉዳት አይቻልም የሚባለው። የዋህ ሰው የዓለም ፍላጻ፣ የዓለም ጦር በቀላሉ ልቡን አይወጋውም። የየዋህ ሰው ካባ ድርብ ድርብርብ ነው። በተለይ መረጋጋት፣ ሰላም ባጣንበት በዚህ ወቅት በትልቁ የሚያስፈልገን ምንድን ነው ስንል የዋህነት ነው። ይህንን ትምህርትም የምንማረው በዚህ ምክንያት ነው። እግዚአብሔር ከሁላችን ጋር ይሁንልን። የዋህነት ታዲያ ምንድን ነው? ክፍሉን መሰረት አድርገን እናያለን። የዋህነት የመጀመሪያው ሸክም ያለባቸውን ሰዎች የሚያስጠጋ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው። ስለዚህ የዋህ ስትሆኑ የሰዎችን ሸክም ትጋራላችሁ። የሰዎች ሸክም አይከብዳችሁም። እኔ ካላስጠጋሁት ማን ሊያስጠጋው ነው? እኔ ካልረዳሁት ማን ሊረዳው ነው? እኔ ካላገዝኩት ማን ሊያግዘው ነው ትላላችሁ። የዋህ የሆነ ሰው የሰው ሸክም አይከብደውም። ወገኖቼ ልብ አድርጉ። አንድ ነገር ልንገራችሁ። እኛ የእግዚአብሔር ልጆች ነን። በስሙ ነው የተጠራነው። በወልድ ውሉደ እግዚአብሔር፣ በክርስቶስ ደግሞ ክርስቲያን ተብለን ተጠርተናል። ስለዚህ ስሙን ስለሰጠን ምን አለ? ቃል ኪዳን አለ። ስለዚህ የሰዎችን ሸክም ለማቅለል ተነሱ፣ እስቲ ሞክሩት፣ ይሆንላችኋል። ቃሉ ከእናንተ ጋር ስለሆነ፣ ስሙ ከእናንተ ጋር ስለሆነ የሰዎችን ጉድለት ለመሙላት፣ ምስኪኖችን ለመጎብኘት እስቲ ሞክሩ ወገኖች። ብዙ ነገር ከባድ ሆነው የሚታዩ ቁጭ ብለን ስለምናያቸው ነው። ቁመን ስንሞክራቸው፣ ተነስተን ስንጀምራቸው ብዙ ነገሮች ቀላል ናቸው። ክርስትና ሕይወት ደግሞ ወገኖቼ ጤንነቱ እንኳን የሚመዘነው ብዙ ጊዜ ብያቸዋለሁ፣ ከድሆች ጋራ ሸክም ከበዛባቸው ሰዎች ጋራ ባለን ግንኙነት ነው የሚመዘነው። ክርስትና እኔነት አይደለም። ክርስትና ራስ ተኮርም አይደለም። ለሌላው መኖር ለሌላው መቆረስ ነው ወገኖቼ። የዋህ ስትሆኑ ይሄንን ታደርጋላችሁ፣ ሸክም አይከብዳችሁ። ይሄ ብቻ አይደለም። አሁንም ክፍሉን መሰረት አድርገን ስናይ የዋህነት ትናንሽ ቀንበሮችን መስጠት ነው። ክፍሉ እንደሚል ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ይላል። ስለዚህ የዋህ ስንሆን ኃላፊነትን ለሰዎች እንሰጣለን። ምን ማለት ነው? በትንሹ እናለማምዳለን። በራሳቸው እንዲቆሙ ለማድረግ ትናንሽ ኃላፊነቶችን እንሰጣለን። ካለበለዛ ሁሉን እኔ እሰራዋለሁ የምንል ከሆነ ሰውየውን ልምሾ ነው የምናደርገው፣ ሽባ ነው የምናደርገው። ክርስትና በእርግጥ ሸክም ባይኖርበትም ግን ቀላል የሆነ የክርስቶስ ቀንበር አለው ወገኖች። ያለ ቀንበር እንድንኖር አልተፈቀደልንም። ስለዚህ የዋህ ስንሆን ትናንሽ ነገሮችን ለሰዎች በኃላፊነት መልኩ እንሰጣለን። ጭንቀቱን እናስወግድና ስለ ሰዎች ደግሞ ማሰብ እንዲለማመድ እናደርገዋለን። የዘፈን ሸክሙን እናወርድና ስለ መዝሙር ደግሞ እናለማምደዋለን። የዓለምን ፍቅር ሸክም እናወርድና የእግዚአብሔርን ፍቅር ደግሞ እናለማምደዋለን ወገኖች። ስለዚህ የዋህ ትናንሽ ቀንበሮችን ለሌሎች መስጠት ነው፣ ኃላፊነትን መስጠት ነው። ይህ ብቻ አይደለም። የዋህነት ገንዘብን አለመውደድ ነው። ቅዱስ ጳውሎስ እንደሚናገር በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 እናንተ ከፍ ብላችሁ አንብቡት። አንተ ግን ይላል የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። አንተ የእግዚአብሔር ሰው ሆይ ከዚህ ሽሽ። ከምን? መጽሐፍ ቅዱስ ሳንደራደር ሁለት ነገሮችን እንድንሸሻቸው ያዘናል። የመጀመሪያው ዝሙት ነው። ከዝሙት ሽሹ ይላል። ሁለተኛው ደግሞ ገንዘብን ከመውደድ። ለምንድን ነው ሽሽ የሚለው? ምክንያቱም እነዚህን ሁለቱን ነገሮች ቁመን የምንደራደር ከሆነ በቀላሉ እንታለላለን፣ እንያዛለን። ስለዚህ ሽሽ ይላል። መሸሽ ምንድን ነው? ዮሴፍን አስታውስ። ዮሴፍ የጲጢፋራ ሚስት ለዝሙት ስትጋብዘው እንዴት ጨርቄን ጥዬ እሄዳለሁ አላለም። ጨርቁን ጥሎ ነው የሄደው። አያችሁ። ስለዚህ መሸሽ ማለት ትልቁን ነገር ለማትረፍ ትናንሽ ነገሮችን መክሰር ማለት ነው። ትልቁን ነፍስ፣ ዋጋ ያለውን ነፍስ ለማትረፍ በትንሹ መክሰር፣ ይሄ መሸሽ ይባላል። መሸሽ ይባላል። ስለዚህ የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል፣ ገንዘብን ከመውደድ። በእርግጥ ገንዘብ ያስፈልጋል ወገኖቼ፣ ገንዘብ ይጠቅማል። የምንሰራው የምንደክመው ገንዘብን ለማግኘት ነው። ግን ገንዘብን ስናዘው እንጂ ገንዘብ ሲያዘን ከባድ ነው። ገንዘብን ስናዘው ድሆችን እንረዳለን። ገንዘብን ስናዘው አብያተ ክርስቲያናትን እናንጻለን። ገንዘብን ስናዘው አስራት በኩራታችን እናወጣለን። ገንዘብ ሲያዘን ግን ነፍሰ ገዳዮች እንሆናለን። ገንዘብ ሲያዘን በወንድማችን ላይ በሐሰት እንመሰክራለን። ገንዘብ ሲያዘን የእግዚአብሔር ቤት እንኳን እንዘርፋለን። ለዛ ነው መጽሐፉ ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል። ከደቀ መዝሙርነት እንኳን የሚያፈናቅለው ገንዘብን መውደድ ነው። ግያዝ ከኤልሳዕ የኮበለለው ገንዘብን በመውደድ ነው። አናንያና ሰጲራ መንፈስ ቅዱስን ለማታለል የሞከሩት ገንዘብን በመውደድ ነው። ገንዘብ መውደድ ሂዶ ሂዶ የሚቆመው ጌታን በመሸጥ ነው። ይህንን ለማወቅ ደግሞ ይሁዳን ማሰብ በቂ ነው ወገኖች። ታዲያ ገንዘብን ከመውደድ የሚያድነው መድኃኒቱ ምንድን ነው ስንል ክፍሉ ላይ ብዙ ነገር ይዘረዝራል ቅዱስ ጳውሎስ። ግን አንዱ መድኃኒት ምንድን ነው? የዋህነት። የዋህነት። ብዙ ጊዜ ካያችሁ ለዓለም ጀርባቸውን የሚሰጡ ሰዎች የዋሆች ናቸው። ዓለምን የሚንቁ፣ ዓለምን ከኋላ የሚያደርጉ፣ የክርስቶስን መስቀል ደግሞ ከፊት የሚያደርጉ ብዙ ጊዜ የዋሆች ናቸው። የዋህ ካልሆናችሁ የሚታየውን ዓለም ንቃችሁ የማይታየውን ዓለም መምረጥ አትችሉም። የዋህነት እግዚአብሔርንና መንግስቱን ማየት ነው፣ ማየት ነው። የዋህነት ገንዘብን አለመውደድ ነው። ይሄ ብቻ አይደለም። አሁን የዋህነት ለሌሎች ማወቅ መጣር ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይልና ነገር ግን በየዋህነትና በፍርሃት ይሁን። ሰዎች ይጠይቃሉ፣ በእኛ ስላለው ተስፋ ይጠይቃሉ። ምንም ነገር ሳይኖር ተስፋ ስላለው፣ ምንም ነገር ሳይኖር በእግዚአብሔር ደስተኞች ስንሆን ሲያዩ ይጠይቃሉ። በተረበሸ ከተማ ወገኖቼ ስንረጋጋ፣ በቀቢጸ ተስፋ ዓለም ላይ ተስፋ ሲኖረን ምንጊዜም ለዓለም ጥያቄዎች ነን፣ ለሰዎች ጥያቄዎች ነን። ሰዎች ደግሞ ይህንን ጥያቄ ግድ መጠየቅ አለባቸው። ይህንን ጥያቄ የማይጠይቁን ከሆነ ውስጣችን ያለው ተስፋ ደብዝዟል ማለት ነው። የምንሰማው የምናየው ነገር ሁሉ አፍርሶናል ማለት ነው። በእኛና በዓለም መካከል ያለው ድንበር ተንዷል ማለት ነው። የሚያምነውም የማያምነውም እኩል ፈርቷል ማለት ነው። ወገኖቼ ሰዎች እንዲህ ብለው እስኪጠይቁን ድረስ ተስፋን መልበስ አለብን። ኧረ ለመሆኑ እኔ ብዙ ነገር አለኝ፣ ይሄ ይሄ ነገር አለ፣ አንተ ምንም የለህም፣ እንዴት ደስተኛ ልትሆን ቻልክ? እንዴት ልትረጋጋ ቻልክ? ብለው እስኪጠይቁን ድረስ ወገኖች ተስፋን መልበስ አለብን። ስለዚህ ሰዎች በእኛ ያለውን ተስፋ አይተው፣ በእኛ ያለውን መረጋጋት አይተው ሊጠይቁን ይችላሉ። ታዲያ ሲጠይቁን የንጉሥ ልጅ ታጅቤ የወጣው ታጅቤ የገባው ምን ይሆናል ብለህ ነው እያላችሁ ሳይሆን በምን በየዋህነት እግዚአብሔር ረድቶኛል፣ እግዚአብሔር ደግፎኝ ነው፣ ኑሮዬን ታውቀው አይደለ? ከጭቃ ላይ አንስቶ ትቢያዬን አራግፎ ሰው ያደረገኝ እግዚአብሔር ነው። እኔን ከረዳኝ ደግሞ አንተን ይረዳሃል። እኔን ይቅር ካለኝ አንተን ይቅር ይልሃል። እኔን የኃጢአተኞቹን ዋና እኔን ከፈወሰኝ አንተን ይፈውስሃል ብሎ መመለስ በየዋህነት መመለስ ነው። በፍርሃት መመለስ ነው። ዛሬ ካያችሁ የወንድነት መልስ ነው ያለው።
የየዋህነት መልስ አይደለም። ሰው ሁሉ ጸጋውን በራሱ ድካምና በራሱ ልፋት ያመጣው እስኪመስለው ድረስ ወንድነት ነው የሚሰማን ወገኖቼ። በእርግጥ ጸጋ በጸጋ ይሰጣል። ጸጋ በእግዚአብሔር ምሕረት ይናኛል። የሚቀጥለው ግን በየዋህነት ነው። የሚቀጥለው በትህትና ነው ወገኖቼ። ስለዚህ ትሁት ሆኖ መመለስ፣ በየዋህነት መመለስ ያስፈልጋል። የዋህ ስትሆኑ ይህንን ነው የምታደርጉት። በመልሳችሁ ሰዎችን ወደ እግዚአብሔር ለማቅረብ ለማምጣት ነው የምትሞክሩት እንጂ እንደ ኩራት ኩራት አይሰማችሁም፣ ብቃት ብቃት አይሰማችሁም ወገኖች። የዋህነት ጥበበኛና አስተዋይ መሆን ነው። የያዕቆብ መልእክት ምዕራፍ 3 ቁጥር 13 ላይ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ ይላል። ያዕቆብ በዚህ ክፍል ላይ ስለ አንደበት ነው የሚናገረው። ትንሿ አንደበት ብዙ ጦርነቶችን እንደምታመጣ ይናገራል። እንደውም አንድ ጊዜ በፈረስ ይመስለዋል፣ አንድ ጊዜ በመርከብ እየመሰለ ይናገራል። ፈረስ የኃይል መግለጫ ነው። እንደውም መኪና ለመግዛት ስንጠይቅ ይህን ያህል የፈረስ ጉልበት ነው ይሉናል። ምክንያቱም ፈረስ የኃይል መግለጫ ስለሆነ፣ ፈረስ ምንም ኃይል ቢኖረው ጉልበት ቢኖረው ግን በትንሽ ልጓም ወደሚፈለግበት አቅጣጫ ይመራል። መርከብንም ካያችሁ እንደዛው ነው። ቀበሌ የሚያክል መርከብ አለ። መርከብ ምንም ግዙፍ ቢሆንም ግን በትንሽ መሪ ወደ ተፈለገው አቅጣጫ ይመራል። አንደበትም ልክ እንደዛ ነው። አንደበት ትንሽ ብትሆንም ሕይወትን የምትዘውር ናት። ትንሽ ብትሆንም አንደበት የሕይወትና የሞት አቅጣጫ መሪ ናት። ለዛ ነው ጌታ ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ ይላል። ስለ አንደበት ከተናገረ በኋላ ጥያቄ ይጠይቃል። ከእናንተ ጥበበኛና አስተዋይ ማን ነው? ጥበብ ምንድን ነው? የሚናገሩበትን ቦታና ሰዓት ማወቅ ነው። ሁል ጊዜ መናገር የለብንም። ሁል ጊዜ የምንናገር ከሆነ እብደት ነው። ሁል ጊዜ ዝም ማለት የለብንም። ይህም አግባብ አይደለም ወገኖች። እንደውም አባ አጋቶን የሚባሉ አንድ አባት በቤተ ክርስቲያን ካወቃችሁ ላለመናገር ድንጋይ ጎርሰው የሚኖሩ አባት ናቸው እና ሰይጣን ይሰድባቸዋል። አንተ ዘማዊ፣ አንተ ነፍሰ ገዳይ እያለ ይሰድበዋል። እንደዛ ሲሰድበው ዝም ነው የሚለው። በኋላ ግን አንተ መናፍቅ ሲለው የጎረሰውን ድንጋይ አውጥቶ መናፍቅማ እኔ አይደለም አንተ ነህ። ዝም ልትሉ ትችላላችሁ በብዙ ጉዳዮች፣ ግን እግዚአብሔርን በሚመለከት እምነትን በሚመለከት ግን ዝምታን መስበር አለብን፣ መናገር አለብን። ጥበብ ማለት ይኸው ነው። የሚናገሩበትን ሰዓትና ቦታ መለየት። ከናንተ ጥበበኛ እና አስተዋይ ማን ነው? ማስተዋል ምንድን ነው? ማስተዋል አንድ ጊዜ ለመናገር ሁለት ጊዜ ማሰብ ነው። ማስተዋል አንድ ጊዜ ለመናገር ሁለት ጊዜ መስማት ማድመጥ ነው። እነዚህን ሁለቱን ጥያቄዎች ከጠየቀ በኋላ በመልካም አነዋወሩ ስራውን በጥበብ የዋህነት፣ በብልጠት የዋህነት አይደለም የሚለው፣ በጥበብ የዋህነት ያሳይ። የሚያሳየው ደግሞ በንግግር አይደለም፣ በተግባር። ወገኖቼ ክርስትና ከቃል በላይ በሕይወት ልንመሰክርለት የሚገባ ሕይወት ነው። ሰዎች ሳይወዱት የሚሰሙት ስብከት አለ። እየጠሉት የሚሰሙት ስብከት ምንድን ነው ካላችሁ የሕይወት ምስክርነት ነው። አው ቃላችሁን ሊቃወሙ ይችላሉ፣ ንግግራችሁን ሊቃወሙ ይችላሉ። መልካምነትን ግን የትኛውም ሰው መቃወም አይችልም። ለምን? መልካምነት ስልጣን አለው። መልካምነት ኃይል አለው። ስለዚህ የዋህነት ምን ማለት ነው? በጥበብና በማስተዋል መኖር ነው ወገኖች። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። አሁን እግዚአብሔርን ተስፋ ማድረግ ነው የዋህነት። በመዝሙረ ዳዊት መዝሙር 24 ቁጥር 21 ላይ ስታነቡ አንተን ተስፋ አድርጌያለሁና የዋህነትና ቅንነት ይጠብቁኝ ይላል። አያችሁ፣ እኛ ብዙ ጊዜ ከደረሰብን ጉዳት የተነሳ ራሳችንን ለመጠበቅ የወሰድነው እርምጃ ምንድን ነው? የመጀመሪያው ብልጣብልጥ መሆን ነው። ብልጠት ወገኖቼ የስጋ ስራ ነው። ጌታ እንደ እባብ ብልህ ሁኑ አለ እንጂ ብልጥ ሁኑ አላለ። ብልጥ የሆኑ ሰዎችን እኮ እናውቃለን፣ የምንላቸው ነገሮች አሉ።
እከሌ እኮ አጉል ብልጥ ነኝ ይላል፣ እገሊት እኮ አጉል ብልጥ ነኝ ትላለች እንላለን አይደለ? ስለዚህ ብልጥነቱ ስለታወቀ ያ ብልጥነቱ ምን ሆኗል ማለት ነው? ሞኝነት ሆኗል ማለት ነው። አዎ ብልጠት የሥጋ ስራ ነው። ማስተዋል ወይም ብልህነት ግን የመንፈሳዊነት ተግባር ነው ወገኖች። ቀጥሎ ራሳችንን ለመጠበቅ የምንጠቀመው ደግሞ ጠማምነት ነው፣ ወይም ደግሞ ቅንነት ማጣት፣ ነገሮችን ሁሉ በሌላ አቅጣጫ መተርጎም፣ አንድምታ የሌላቸውን ነገሮች ሁሉ ሳይቀሩ አንድም እያለን አማርኛ መሰንጠቅ፣ ቃላት መቆርጠም፣ ይሄ ቅንነት ማጣት ነው ወገኖች። ቅንነት እያከሙ መስማት ነው። ቅንነት እያስተካከሉ ማየት ነው። እነዚህ ሁለቱ ነገሮች ምናልባት ሊጠብቁን ይችሉ ይሆናል፣ ግን ራሳችንን ማዳን አንችልም። የዋህ ስንሆን ግን እግዚአብሔር ይጠብቀናል። ከሚታየው ከማይታየው ጠላት እግዚአብሔር ይሰውረናል። ስሙ የተመሰገነ ይሁን በእውነት። አዎ ዳዊት ከብልጣብልጥነት ይልቅ የዋህነትና ቅንነት ይጠብቁኝ እያለ ነው። ስለዚህ የዋህነትና ቅንነት ከአጥር በላይ የሚጠብቅ ነው። ከጋሻ በላይ የሚከልል፣ ከምሽግ በላይ የሚሰውር ምንድን ነው ካላችሁ የዋህነትና ቅንነት። አንተን ተስፋ አድርጌያለሁና ነው። ተስፋ ማድረግ የዋህነት ውጤት ነው። ብዙ ጊዜ የዋህ የሆኑ ሰዎች ናቸው እግዚአብሔርን ተስፋ የሚያደርጉ ወገኖች። እግዚአብሔር ደግሞ የተስፋ አምላክ ነው። ከዚህ በፊትም ተምረነዋል። ስለዚህ ተስፋ አድርጉ። በልጆቻችሁ ተስፋ አድርጉ። በትዳራችሁ ተስፋ አድርጉ። በሀገራችሁ ተስፋ አድርጉ። እግዚአብሔር ተስፋን ሳይፈጽም የዕድሜን መብራት አያጠፋም። እሱ የተስፋ አምላክ ነው። እንኳን የጸለይነውን ያሰብነውን በልባችን የሚመላለሰውን ጸሎት ብሎ አንብቦ የሚመልስ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ የዋህነት በተስፋ መኖር ነው። እግዚአብሔርን ተስፋ እያደረጉ በመከራ ውስጥ በችግር ውስጥ ልትኖሩ ትችላላችሁ። ግን ይሄ እንዲህ እንደሆነ አይቀጥልም፣ ነገ ሌላ ቀን ነው፣ ነገ ብርሃን ነው ብለው ተስፋ የሚያደርጉ የዋሆች ናቸው።